አው የኔ ባል ጋላ ኦሮሞ ነው፣ ያውም የጅማ ልጅ ማለት ነው።
ኧረ መክያ፣ ዋናው ባልሽ ጋላ ወይም አማራ መሆኑ ሳይሆን አንቺን የሚንከባከብሽ ከሆነ በቂሽ ነው።
እና ጭራሽ 4 አመት ሙሉ በትዳር አለም ኖረሽ ነው እየወጣሽ ጋላ ጋላ።
ኧረ ነጁቲ እንዲህ ቆይ ምን አገባሽ? ኧረ ተይ ተይ ተይ፣ አንቺ ልጅ ተይ ተይ ተይ። ውይ!
ከተገረዘ በኋላ ቆለጤን ቆርጦ ጣለ ብሎ ዶክተር
ስንት ሰው አለ ከአማራና ከኦሮሞ የተወለደ ሰው ስንት ሰው አለ? ባልና ሚስት ሊለያይ ይችላል። እስቲ የተወለዱስ እንዴት የሆኑ? እሺ እንዴ!
ገናኘኝ። እኔ ጋላ በርቶኝ አያውቅም፣ ሊበዳኝም አይችልም።
እንዴ ጭራሽ በሰው ህይወት መግባት ጀመራችሁ። ጭራሽ ደግሞ ተፋቱ ነው። ኦሆ!
በልተን አንድ ቋንቋ አውርተን በፍቅር በሰላም ተዛ
የተጋቡ ሰዎች ዛሬ ላይ ልጃቸውን ሁለት ጋር ቆርጦ መካፈል ይችላሉ እንዴ? አይችሉም።
ኧረ ኢትዮጵያዊ ከሆነ በቂ ነው። ምንድን ነው ዘር ማከፋፈል፣ ብሔር ማከፋፈል? ኢትዮጵያዊ ቆንጆ ከሆነ በቃ።
እኔ ገረመኝ። ምን ያገባቸው ሲ ምን ያገባቸዋል?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ዛሬ ላቅ ያለ ፍትፈታ ነው እንግዲህ የመጣው። ፍትፈታ ፍትፈታ፣ ወይኔ ወይኔ፣ የምሬን ነው የምላችሁ። እንዲህ ዛሬ ስቄም አላቅም ጭራሽ። እችኛይቱ ከዚህ በፊት ባሌ ጋላ ነው ብላ አታውቅም። ጋላን ብብታችሁን ክፈቱ ምናምን እያለች ጋላም ስትሰድብ ነበረ። አሁን ደግሞ ጋላ ነው ስትል እንዴት ጋላ ይሆናል እያለች ነው ነጃት። በቃ ስድብ በስድብ ሆኗል። እስቲ ጦርነቱ ማን ያሸንፋል? ለምንስ የሰው ትዳር ውስጥ ይገባል? ተፋቱ ነው። እነዚህ ልጆች ስንት ዓመታቸው? በትዳር 5 ዓመታቸው። በዛ ላይ ደግሞ እንዴት እንደዚህ አይነት ነገር ታስባላችሁ? ኢትዮጵያዊ ከሆኑ አይበቃችሁም? Oh my God። እስቲ ነጃትን እኔና ወደ ምክያ ወደ ደግሞ ሌላ ሰዎች ደግሞ አስተያየታቸውን አብረን የምናይ ይሆናል። ወደ ፍትፈታ ቤት።
መኪዬ መኪ መኪ፣ የሰማሁት ነገር ውሸት ነው በይኝ፣ እውነት ነው እንደማትይኝ ተስፋ አደርጋለሁ። መኪ መኪ፣ ውሸት ነው በይኝ። አንቺ የመኪ ባል ጋላ ነው ብለውኝ ተቃጠልኩኝ። ውሸት ነው በሉኝ። ያልጀኝ እኔ ነኝና ጭራሽ 4 አመት ሙሉ በትዳር አለም ኖረሽ ነው እየወጣሽ ጋላ ጋላ የምትይ? በጣም እንደሚወድሽና እንደሚያፈቅርሽ የጋላ ባል እንዳለሽ ሰምቻለሁ። እናም አሁን አጥቤ ጨምቄ ጠምዝዤ ከማሰጣሽ በፊት ወጥተሽ ውሸት ነው ነጅዬ በይ፣ ውሸት ነው በይኝ፣ እውነት ነው እንዳትይኝ። የሰማሁት ነገር ውሸት ነው በይኝ። ተቃጠልኩ ተቃጠልኩ ተቃጠልኩ።
ያው እንግዲህ ነጃት እንደዚህ ብላ ትጠይቃለች ማለት ነው። እውነት ነው ወይ እንደዚህ ነው ወይ ትላለች ማለት ነው። እውነት ቢሆን ታዲያ እውነት ነው። አዎ ባሏ ጋላ ይሁን እሺ፣ ምን ይፈጠር? ቆይ አንቺ ሴትዮ ግን ጤነኛ አይደለሽም። ጭራሽ የሰው ትዳር ውስጥ ትገባለሽ። አሁንም መኪያ ደግሞ ምን ብላ ትመልስላለች?
ሰላም ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እንግዲህ ነጁ የመኪያ ባል ኦሮሞ ነው ጋላ ነው እያለች ነበረና ልመልስላችሁ። አው የኔ ባል ጋላ ኦሮሞ ነው፣ ያውም የጅማ ልጅ ማለት ነው። እኔ እና እሱ በትዳር የቆየ ነው፣ አዲስ አይደለንም። 5 አመታችን ጨርሰን 6 አመታችን እየያዝን ነው ማለት ነው። እና እኔ በፊትም ኦሮሞዎቹን የተሳደብኩበት በ commenter ኦች ግፊት ተናድጄ ከራሴ የመጣው ሰደብኳቸው እንጂ እኔ የኦሮሞ ጥላቻ ኑሮብኝ ዘረኛ ሁኜ አይደለም። ተናድጄ ነው። ደግሞ በዛ ሰዓቱ ይቅርታ ጠይቄያለሁ። ስለዚህ የእኔ ባል አዎ ኦሮሞ ነው። ስለዚህ እሱ በኢትዮጵያነቱ ነው የሚያምነው። ኢትዮጵያን በጣም ነው የሚወዳት። እኔ የምወደው እኔ እና እሱ እንድኖር ያደረገንም ዘረኝነት ስለማያውቅ ኢትዮጵያንም ስለሚወድ ነው። በዛውም ላስተዋውቃችሁ፣ ሚዲያም እንደዚህ መውጣት አይወድም ነበር። እሱ ብዙ ሚዲያ መውጣት አይወድም ነበር።
ያው መክያ ደግሞ እንደዚህ ብላ የጅማ ልጅ ነው ቆንጆ ልጅ እንደዚህ ብላ ትመልስላታለች ማለት ነው። ቅናት ነው ምናምን ስትላት ድብን ያለ እንትን ይመጣላታል። ድብን ያለ ስድብ አባቴ ጨምቄ አስጥቼ ምናምን ብላለች። እና እስቲ
ምን አባታችሁን እሳታችሁ ነው የጋላ እንደው ማን ይሙት በጋላ ጀላ ትበዳላችሁ? ቱ እኔ ወላሂ ላዚም ያን የምወደውን አባቴ ነው ያገናኘኝ። እኔ ጋላ በርቶኝ አያውቅም፣ ሊበዳኝም አይችልም። እኔ የማልደብቃችሁን ነገር ማለት ነው ጓደኞቼ። ኧረ የሆነ ነገር ላወራ ነበረ ትቼዋለሁኝ፣ በሌላ ጊዜ ይመጣሉ። እና እኔ በጋላ ዘረኝነት ጥንብናት ደግሞ አትበሉኝ። ምን ነው አያቶቻችሁ ዝርዮቻችሁ ከወለጋ
ያው እንግዲህ እንዴ እሷ የሀገርሽ ወንድ ምን ያደርግላታል? ወንድ አይተሽ አታውቂም አንቺ ምናምን ጋላ አይበዳኝም እንደዚህ አይነት ወሬ ነው እንግዲህ ተመልከቱ። አቤት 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 እንደዚህ ኧረ ተው ተው ተው፣ ኧረ ነጃት ተይ። አሁን ዩቱብ ላይም subscribe እያገኘሽ ነው። Follow ሽም 60,000 ምናምን ደርሷል በቲክቶክ። ከዛ በኋላ ይበቃሻል። እስቲ ከሰው ህይወት ውጪ የሰውን አትስደቢ። በቃ በራስሽ እንትን ሌላ ነገር ስሪ እንዴ።
አንዱ ጋላ ማለት ነው ሆስፒታል ሄደና አሉ ሊገረዝ ማለት ነው። ከዛ ከተገረዘ በኋላ ቆለጤን ቆርጦ ጣለ ብሎ ዶክተሩን ገድዬ ይግደሉኛል አሉ። እና ያንቺ ባል ዘሮች እንዲህ ናቸው። ግርዛትንና ቆለጥን መቁረጥ እንኳ ሳያውቁ እና ያልበላሽን አትከኪ ምናምን ነገር ደግሞ አትበይኝ። አንቺ ግማታም ጥንባታም ልክስክስ። እንደናንተ አይነቶቹ እርካሾች ናቸው የአማራን ወንዶች የሚያሰድቡትና የሚያስንቁት፣ የአማራን ሕዝብ ዝቅ የሚያደርጉት። እንዳውም እዚህ ሳውዲ አረቢያ ነው እየተጋባችሁ እየተዳቀላችሁ ያስናቃችሁን። ኢትዮጵያ ላይ ማናት እስኪ ጋላን የምታገባ ሴት ባርንጬት አትና
የራሴን አስተያየት ልስጣችሁ። ባሏን ተጣልተው ተሰዳድበው በሱ ተገፋፍታ እዚህ ጋር መታ ማለት ነው። እሱ ጋር ስትጣላ የእሱን ንዴት ነው መሰለኝ ጋላዎቹ ላይ ፍትፍጥ ያደረገችው። ምንም ያህል ባሏን ብትንቅ ምን ብትል እስተ ዘር ማንዘሩ እንደዛ አትሰድብም ነበር። ምክንያቱም በፍቅር ሲኖሩ እንደዛ አትልም። ብዙ ጊዜ ሰው ሲጣላ ብዙ ነገር ይደራረጋል። ሚዲያ ላይ መጥቶ ሁላ እስከ መሰዳደብ አለና እሷ ግን የእሱን በሆዱ ይዛ ዝም ብላ ጋላዎቹን ነው የሰደበችውና እንደዛ ይመስለኛል እንጂ በፍቅር እያሉ እዚህ መታ አትሳደብም። የምሬን ነው የምላችሁ። እንዴት ባላችሁን በውስጥ የሆነ ትልቅ እስተ መለያየት ጋር ደርሰው ከዛ በኋላ ተጣልተው የዛን ቲክቶክ ላይ እንደፈለገች እየሆነ ነበር። የሰው ልጅ ሲጣላ ነው እንደዛ የሚሆነው። ትዳር እንዳለው ሳይሆን ትዳር እንደሌለው ነው ስትሆን የነበረው። ወደ ትዳሯ ስትመለስና ሲታረቁ ግን ያ ነገር ቪዲዮ ጠፋ፣ ብዙ ነገሮች ሆና ተለወጠች፣ ለውጥ መጣ። ልንገራችሁ፣ እኔ ብዙ ጊዜ ትዳር ሲበላሽና ሲፈቱ ነው ሴቶች ቲክቶክ ላይ መጥተው ነገር የሚያበላሹት። ሌሎች አስተያየት።
ዓይን ያወጣ ጥላቻ አልነበረንም። የእርስ በርስ የዘር መጠፋፋት አልደረስንም ነበር። ስለዚህ ከዛሬ 5 ዓመት ከ4 ዓመት በፊት የተጋቡ ሰዎች ዛሬ ላይ ልጃቸውን ሁለት ጋር ቆርጦ መካፈል ይችላሉ እንዴ? አይችሉም። እኛ ቆም ብለን ማየት ያለብን ነገር ቢኖር ሰዎችን አይደለም፣ ብሔርን አይደለም መጥላት ያለብን፣ ክፉን ነገር የሚያደርግን ሰው ነው፣ ዘረኝነትን የሚያባዛን ሰው ነው። ምክንያቱም ኦሮሞ ማህበር ውስጥ በጣም ንጹህ የሆኑ ሰዎች አሉ። ለምሳሌ የዶክተር አብይን አማራ ህዝብ ሙሉ ይደግፈዋል፣ ሙሉ ባለ የሚደግፈዋል እና ኦሮሞ አይደል እንዴ? እንዲሁም ከአማራም እንደዛው አንዳንድ መጥፎ አይጠፋም።
በእውነት እኔ በጣም ነው የገረምሽኝ ማለት ነው። እኔ በፊትም አልደግፍሽም፣ በጣም ትሳደቢ ነበረ። ብልግናሽ ከጥግ በቃ ከምን ያለፈ ነበረ እና በነገርሽ ላይ ማለት ነው ባልሽ አገባሹ ባል ኦሮሞ ሆኖ ነው እንደዛ ስትሳደቢ የነበረው። በጌታ ስም በጣም ባለጌ ነሽ ከምር። እስኪ የፖስትሻቸውንና እንትን ያልሻቸው የምትኮምሻቸውን comment ኦች የፖስትሻቸው መልሰሽ ለራስሽ አዳምጫቸው። ያሳዝናል እውነት። እኔ ምን ለምንድን ነው ግን እኛ የራሳችንን ህይወት እየኖርን በፍቅር እየኖርን ሰውን ለማባላት የምንሞክረው? እውነት እኔ አንዳንዶቻችሁ በጣም የምትገርሙኝ ብልግናሽ፣ ኧረ በስመ አብ።
ማንኛችሁም ሆናችሁ ማንም ሰው ባንጋሊ ብቻ የሰው ሀገር ዜጋ አታግቡ እንጂ ኢትዮጵያዊ ከሆነ ኦሮሞ፣ አማራ ሳትሉ አግቡ፣ ውለዱ። ኧረ ተው ተው፣ ምን አይነት ጭንቅላት ነው እንዲህ? እንደዚህ ከአይነት አስተሳሰብ ተው። የምሬን ነው። እኔ እገድፋለሁ። የውጭ ሀገር ዜጋ ግን ካገባሽ እኔ አጥቤ ነው ማሰጣሽ። ማጠብ ብቻ አይደለም፣ የምሬን ነው። አልለቃችሁም እንዴ? የሀገራችሁን ሰው ማንኛውንም ሰው ይሁን አግቡ።
በሰው ትዳር አትግቡ። ለምን እቺ ልጅ አማራ ሆነ ኦሮሞ ያገባችው ትዳሯ 5 ዓመቷ ነው። ምን አገባችሁ? የአገሯን ልጅ ነው ያገባችው። ኢትዮጵያ የሆነ ኢትዮጵያ በኢትዮጵያዊነቱ ነው የሚያምነው አለች ማለት ነው። እንዴ ኧረ ሰው እንዱ እንደው ምን አይነት አዑዙ ቢላህ።
ደቁሳችኋት፣ አጠባችኋት። ውይ እኔ ገረመኝ። ምን አገባችሁ? ሲ ምን ያገባችኋል እንዴ? ምን አገባችሁ? እሷ ግን ባለፈው ባላ ኦሮሞ ሆኖ የኦሮሞ ወንድ ብብታቸውን አሳዩ ምናምን እያለች ስታወራ በጣም ትሸማለች። በጣም። እና ደግሞ እናንተ የምታሳክሩ የሰው ትዳር ለማፍረስ ምን አገባሽ? ያንዳንድሽ ባል የለም ቆመሽ ቀርተሽ የሰው ትዳር ለማፍረስ አይ ቅናታም ሁላ ማለት ነው። ሀዛ ሐረካት ምሽክላ ኖ ባል ማፊ ያንዳንድሽ ማለት ነው። ባንጋሊሽን ፈልጊ የሰው ትዳር ለማፍረስ እንዴ አንድ ኦሮሞ አራጅ ሆነና ሁሉም ያርዳ ማለት ነው እንዴ? አንድ አማራ ሰው ቢገል ሁሉም ይገላል ማለት ነው። ይሄ የማይሰራ ነገር ነው። ምን እያላችሁ እናንተ ሲ አትንጫጩ፣ የሰው ትዳር ለማፍረስ ማለት ነው። እስቲ ሰከን በሉ ምድረ ቅናታም ሁላ ማለት ነው። እኔ አማራም ሆነ ትግሬ የፈለገ ሆነ ያገባለሁ። አለቀ። ሐሲድ።
ለዛሬ እንግዲህ ይዤላችሁ የመጣሁት ይህን ይመስል ነበር ምርጦቼ። በጣም እንደወደዳችሁት ተስፋ አደርጋለሁ። ስለዚህ ፍትፈታ ነው እንግዲህ ይቀጥላል። አባቴ ሚዲያ ላይ ዛሬ ምን ውሏል የሚለውን ይህን ይመስላል። ውይ ይመቻችሁ። ለማንኛውም አዲስ ከሆናችሁ subscribe አድርጉ። ይህን ሀሳቤን ከወደዳችሁት በሰው ትዳር አትግቡ፣ አማራ ኦሮሞ ብላችሁ ማለት ነው። በዚህ አትምጡ። ስንት ከአማራ ላይ ከኦሮሞ እሺ፣ እሱም ሚስቱ ናት። እሳቸው ሊለያዩ ይችላሉ። ባልና ሚስት ቆይ እስቲ በዚህ ሁላ ዓመት አብረው ኖሮ ሊለያዩ ይችላሉ። እሺ ልጅ ወልደው ከሆነሳ ልጃቸው ምን ትሁን? እንዴ ኧረ ምን አይነት አማርኛ ነው እባካችሁ። ስለዚህ እኔ እንደዚህ አይነት ምክር ነው የምመክረው። አዲስ ከሆናችሁ የደውል ምልክቱን ተጭናችሁ ቤተሰብ ሁኑ። ይመቻችሁ። መልካም ህይወት፣ መልካም ረመዳን።